ሰለሞን ለማ ገመቹ እባላለሁ። በጸሐፊነት ስራ ነው የምተዳደረው። አንዳንድ ጊዜ ጽሁፍ ይገኛል፣ ግን ጽሁፍ ያርቃል፣ ይገነባል። ለዛሬው ገና በአፍላነት ዘመኔ ያነበብኩትንና አሁን ለሶስተኛ ጊዜ ግን በመጽሐፍ ውስጥ ከዘጠነኛ ጊዜ በላይ ለታተመውን እፎይታ የተሰኘውን መጽሐፍ በተመለከተ ከምዕራፍ 27 የተወሰነችውን ገጽ አነብላችኋለሁ። ጦሰኛው እሰጥ ገባ ሁለቱን ወጣቶች ሲያናቁራቸው አረፈደ ብሎ ይህ መጽሐፍ ይጀምራል። ተሾመ ዳምጠው ደህና አድርጎ ነው የተረጎመው። ኦ ክቡር የሞንቴ ክሪስቶ እንደራሴ አለ ሻለቃ ማክሲሚለን ሞረል። እንደራሴው ቃል በገባው መሰረት ሊጠይቀው መምጣቱን እንደሰማ ወደ በሩ እየሮጠ ቃልዎን ባለማጠፎ በጣም አመሰግናለሁ ክቡር እንደራሴ በማለት የእንደራሴውን እጅ ጨብጦ ሞቅ ያለ ሰላምታ አቀረበ። ወዲያውኑ ወደ ክፍሉ መግባት ጀመሩ። የቶምሶንና ጓደኞቹ ወኪል እንደተነበየው እመቤት አማኑኤል ለመባል የበቃችው ጁሊዬ እንግዳቸውን ስትመለከት ጩኸት ቃጣት። ፔኒሎን አለች ጁሊዬ የአባቷ መርከብ የነበረችውን የፈርዖንን መርከበኛ በመጥራት፣ ፈጠን በልና እንግዳው መምጣታቸውን ለአማኑኤል ንገር። ቀሪውን ከእፎይታ መጽሐፍ ሶስተኛ እትም ላይ ያንብቡ። መወዳ መዝናኛ ይቀጥላል። መጽሐፉን ከልዩ ልዩ መደብሮች ያገኛሉ። ያንብቡ፣ ይደሰቱ፣ ይዝናኑ።